ታሪካችን ሲጀምር ከአንድ በላይ ሚስት ማግባት የሚፈቅድ የአምልኮ ስርዓት ባለበት ሩቅ ጫካ የምትኖር አንድ በ10ዎቹ ዕድሜ ያለች ሴላ የምትባል ልጅ ትገኛለች። የአምልኮ መሪው እረኛው በመባል የሚጠራ ሲሆን በቡድኑ ውስጥ በብቸኝነት የሚገኝ ወንድ ነው። በዚያም ያሉትን ሴቶች በሁለት ቡድን ከፍሎ ይጠራቸዋል። ሰማያዊ ቀለም ያላቸውን እህቶች ወይም ልጆች ሲል፣ ቀይ ቀለም የሚለብሱትን ደግሞ ሚስቶች በማለት ይጠራቸዋል። የእራትም ጊዜ ካለቀ በኋላ ለምሽቱ ከእርሱ ጋር የምታሳልፈውን ከሚስቶች መካከል ይመርጣል። ቡድኑም ለምግብና ለመስዋዕታዊ ስርዓት በጎችን ያረባል። በአንዱም ቀን እረኛው ቡድኑን በሚያስተምርበት ወቅት ሴላ እረኛውን ባለማቋረጥ ትመለከታለች። እረኛውም ሴላን ለብቻዋ ያገኛትና ቆንጆ ስለመሆኗና ጸጉሯን መሰራት እንዳለባት ይነግራታል። በዚህ ሁሉ ግን ሴላ እርሷን ስትወልድ ስለሞተችው እናቷ በቁጭት በተደጋጋሚ ታስባለች። ከዕለታት በአንዱ ቀን ሴላ ከሌላ ልጅ ጋር በመጣላቷ ምክንያት ሚስቶች እንደ ቅጣት ምግብ እንድታደርስ ያደርጓታል። በዚያም በወር አበባ ላይ ያሉ ሴቶች እርኩስ ተደርገው ስለሚቆጠሩ ለብቻቸው በአንዲት ትንሽ ጨለማ ጎጆ ውስጥ ይቆያሉ። ሴላ ወደ ጎጆ ስትገባ ደረቷ በጠባሳ የተሸፈነውን ሳራን ታገኛታለች። ሳራም እረኛው አመፀኛና መጥፎ ሰው ስለመሆኑ ነግራ ታስጠነቅቃታለች። በአንዱም ዕለት በጎችን ለመጠበቅ ወደ መስክ ታመራለች። በዚያም ጊዜ እያሳለፈች ባለችበት እንቅልፍ ይወስዳታል። ስትነሳ ግን አንዲት በግ ልጅ እንደወለደች ትመለከትና ልትሄድ ስታቀና የወር አበባዋ በመፍሰሱ ምክንያት በድንጋጤ ትጮኻለች። አንድ ቀን ምሽት ላይ ሴላ አንድ የፖሊስ መኮንን ቡድኑ ወደ ሌላ ስፍራ መሄድ እንዳለበት ለእረኛው ሲነግረው ትሰማለች። በንጋታውም እረኛው ሴቶቹን ወደ አዲስ ስፍራ እንደሚጓዙ አሳውቋቸው የአምልኮ ስርዓታቸውን ከፈጸሙ በኋላ ሁሉም ወደ አዲሱ መኖሪያቸው ያቀናሉ። በመንገድም ሲሄዱ ስለመሸ አንድ ክፍት ቤት ገብተው እንዲቆዩ ለእረኛው ሲነግሩት ሰው በሰራው ቤት ውስጥ እንደማይኖር አሳውቋቸው በድንኳኑ ውስጥ ያድራሉ። በዚያም ምሽቱን እያሳለፉ የነበሩ ሴቶች ሴላ የወር አበባ ላይ እንዳለች በማወቃቸው ምክንያት ከሳራ ጋር ወደ ሌላ ድንኳን እንድትቆይ ያደርጓታል። በንጋታውም በእግር ጉዞ ላይ እያሉ የሴላ እናትና ሳራ የመጀመሪያዎቹ ሁለቱ ሚስቶች እንደነበሩ ለሴላ ትነግራታለች። ቀጥላም የሴላ እናት በወሊድ ምክንያት እንዳልሞተች እና ይልቁንም እሷን ከወለደች ከጥቂት ቀናት በኋላ በበሽታ ተይዛ እንደሞተች፣ እረኛውም ወደ ሆስፒታል እንዳልወሰዳት ታሳውቃታለች። ከዚህ የተነሳም ሳራ በእረኛው ላይ እምነት እንደሌላትና እሷም አካባቢውን ለቃ ያልሄደችው የምታውቀው ሌላ ስፍራ ባለመኖሩ ምክንያት እንደሆነ ትገልጽላታለች። በጉዞ መካከል አንድ መኪና በርቀት የተመለከተችው ሴላ በመኪና ውስጥ ራሷን አድርጋ ታልማለች። ከዚህ በመቀጠል በረጅም የእግር ጉዞ ላይ የነበረው ቡድን በመካከላቸው የነበረችው ነፍሰ ጡር ሴት ምጧ ይመጣና መጮህና ማልቀስ ትጀምራለች። ሌሎቹ ደግሞ እርሷን ለመርዳት ይሞክራሉ። ቢሆንም ግን የተሻለ እርዳታ ባለማግኘቷ ምክንያት ሕፃኑን ከወለደች በኋላ ትሞታለች። ከቡድኑ መካከል የሞተችውን ሴት እየተመለከተች በማልቀስ ላይ የነበረችው የሴትየዋን ልጅ እረኛው ገፍቶ ከጣላት በኋላ ሬሳውን ያቃጥላል። በዚያም የነበሩ ሴቶች የሞት እንጉርጉሮ ካደረጉ በኋላ መንገዳቸውን ይቀጥላሉ። በመቀጠል ሳራ ሕፃኑ በስህተት በመወለዱ ምክንያት እረኛው በምድረ በዳ ሊጥለው ስለሚፈልግና ያን የሚያደርግበት ምክንያትም በመንጋ ውስጥ አንድ በግ ብቻ ሊኖር ስለሚገባ የተወለደው ሕፃንም ወንድ በመሆኑ ምክንያት ልጁን ይዛ ለመጥፋት ልትሄድ እንደሆነ ትነግራታለች። ይህ በእንዲህ እንዳለ ከልጆች መካከል የሆነችው ትዕማር ቡድኑ ሊያርፍበት የሚገባበትን ቦታ በመጠቆሟ ምክንያት እረኛው እሷ ያን የማድረግ ስልጣንም ሆነ እውቀት እንደሌላት በመናገር ይደበድባት ጀመር። ይሄንን ስትመለከት የነበረችው ሴላ በእረኛው ላይ ያላት አመኔታ ይልቁኑ እየቀነሰ መጥቷል። ከዚህ በመቀጠል በእግር ጉዞ ላይ የነበረው ቡድን ትልቅ ሐይቅ ባለውና በደን የተሸፈነ ሸለቆ ጋር ይደርሳሉ። እረኛውም አዲሱ ኤደን እንደሚሆንና በዚያ እንደሚቆዩ ያሳውቃቸዋል። በመቀጠልም በረጅሙ ጉዞ የልጆች እምነት ተናውጧል በማለት ልጆቹን በሐይቁ ማጥመቅ ይጀምራል። ከተጠማቂዎችም ውስጥ የነበረችው ሴላ በውሃ ውስጥ ረዘም ላለ ሰዓት እረኛው ያቆያታል። በዚያም ምሽት ሚስቶች ተብለው የሚጠሩት በማግስቱ ለሚፈጸመው የአምልኮ ስርዓት ለመጾም እራት አይበሉም ነበር። ወደ መኝታ ስፍራቸውም ከገቡ በኋላ እረኛው ሴላን ከውጭ ሆኖ ይጠራታል። ጸጉሯንም እንድትፈታ ካደረገ በኋላ እናቷን አይዳ እንደምትመስል ልክ እንደ እርሷም ቆንጆ እንደሆነች ይነግራታል። ከዚህም በመቀጠል አብሯት ይተኛል። በዚህ መሀል ሴላ በምናቧ ልጆች የሚባሉት እረኛውን ደብድበው ሲገሉት እንዳየች ለሴቶቹ ትናገራለች። በማግስቱ ጠዋትም ልጆች ከእንቅልፋቸው ሲነቁ ሚስቶች በስፍራቸው ባለመኖራቸው ምክንያት ለፍለጋ ያቀናሉ። በጉዟቸውም እረኛው በባህሩ አጠገብ ከሚስቶቹ ልብስ አጠገብ ተንበርክኮ ያገኙታል። እርሱም ሚስቶቹ ወደ አዲስ ሕይወት እንደተለወጡና ልጆች በእነርሱ ፈንታ ለሚስትነት መተካት እንዳለባቸው ይናገራል። ሴላንም ወደፊት ጠርቶ ሚስቱ እንደምትሆንና በእርሱ ያለውን ጸጋ እንደሚያካፍላት ይነግራታል። እርሷ ግን አንተ እውነተኛ እረኛ አይደለህም በማለት ትመልስለታለች።
በዚህም ምክንያት እረኛው ሴላን በጥፊ ይመታታል። እርሷም በንዴት ዓይን ከተመለከተችው በኋላ በጥፊ ትመታዋለች። ከተወሰነ ጊዜ በኋላም ፖሊሶቹ በሐይቁ ዳርቻ ሲያልፉ የታጠቡትን ሚስቶች አስክሬን ያገኛሉ። ከዚህ በተጨማሪም እረኛው በሁለት ዛፎች መካከል ተንጠልጥሎ በራሱም ላይ የበግ ቀንዶችን ተጭኖ ያገኙታል። በመጨረሻም በሴላ የሚመሩት እህቶች መጀመሪያ ይኖሩበት በነበረው ስፍራ የሚገኝ ፏፏቴ ላይ ይታዩና ፊልሙ ይጠናቀቃል።